ሰላም ጤና ይስጥልን። ሪፖርተር ቴሌቪዥን ከዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታም የመጀመሪያው ምዕራፍ ስራው ተጠናቀቀም። የታላቁ ህዳሴ ግድብ ግንባታ የተጀመረበትና የመሰረት ድንጋይ የተቀመጠበት ሶስተኛ ዓመት መጋቢት 24 ቀን በቤኒሻንጉልና ጉሙዝ ክልል ጉባ ሲከበር ግንባታው ወደ ሁለተኛና የመጨረሻ የዲዛይኑ ግንባታ መሸጋገሩ ተበስሯል።
በአሁኑ ጊዜ ከ15 ሜትር በላይ የሆነ አርማታ በመሙላት በዚህ ፕሮጀክት ላይ የማይታወቅ ነገር ሳይኖር ማለት ነው፣ with zero unknown እንለዋለን። ስራዎቻችንን በተቀላጠፈ ሁኔታ እየሰራን ያለን መሆናችን ነው የሚገልጸው። ስለዚህ በዲዛይኑ መሰረት
ከአዲስ አበባ ከተማ በሰሜን ምዕራብ በ750 ኪሎ ሜትር ርቀት ላይ በሚገኘው ጉባ እንደጀመርነው እንጨርሰዋለን በሚል መሪ ቃል በዓሉ ሲከበር የክብር እንግዳው ምክትል ጠቅላይ ሚኒስትር ደመቀ መኮንን ባደረጉት ንግግር ታላቁ የህዳሴ ግድብ በአባይ ወንዝ አጠቃቀም ዙሪያ ሰፍኖ የኖረውን ኢፍትሐዊና ዘመን ያለፈበት የጨዋታ ህግ በአዲስና ፍትሐዊ አስተሳሰብ የቀየረም ታሪካዊ ፕሮጀክት ነው ብለዋል። ግንባታው ሲጠናቀቅ 6000 ሜጋዋት የኤሌክትሪክ ኃይል ያመነጫል ተብሎ የሚጠበቀው የህዳሴው ግድብ 16 ተርባይኖች የሚኖሩት ሲሆን እያንዳንዱ ተርባይን 375 ሜጋዋት የማመንጨት አቅም ይኖረዋል ተብሏል። ባለፉት 3 ዓመታት የተከናወነው የ30% በላይ የግድቡ ስራ አመርቂ መሆኑን ያስረዱት ስራ አስኪያጁ ኢንጂነር ስመኘው በቀለም ፕሮጀክቱ በተያዘለት የጊዜ ገደብ እንደሚጠናቀቅ በእርግጠኝነት ተናግረዋል። ቀደም ሲል በፕሮጀክቱ ምክር ቤት አስተባባሪ በሚቀጥለው ዓመት ሁለት የኃይል ማመንጫ ተርባይኖች ስራ ሲጀምሩ 750 ሜጋዋት ማመንጨት ይጀምራሉ መባሉም ስህተት መሆኑንና ለከርሞ ግድቡ ማመንጨት የሚችለው ኃይል 216 ሜጋዋት ብቻ መሆኑን ስራ አስኪያጁ ተናግረዋል። በሚቀጥሉት 2 ዓመታት ይጠናቀቃል ተብሎ የሚጠበቀው ግድቡ በውሃ ሲሞላም ሁለት ደሴቶች የሚፈጠሩ ሲሆን ግድቡ እውን ለማድረግም ከ84 ቢሊዮን ብር በላይ ወጪ እንደሚጠይቅ ታውቋል። የማንናግሽ ዘግቦታል። የልማት አጋሮች ቡድን መንግስት በግሉ ዘርፍ ላይ ባነጣጠረው ፖሊሲው የ27% የብሔራዊ ባንክ ቦንድ ግዢ መመሪያም መኖሩ የግሉ ኢኮኖሚ የሚያስፈልገውን የብድር አቅርቦት እንዳያገኝ ማድረጉን አስታወቁም። ሶስተኛው ዓመታዊ የኢኮኖሚ አፈጻጸም ግምገማ ሪፖርትን አስመልክቶም በአፍሪካ ኢኮኖሚክ አዳራሽ በመጋቢት 24 ቀን በተካሄደው ምክክር ላይ የለጋሽ አገሮችን የሚወክለው የልማት አጋሮች ቡድን በመንግስት ላይ የሰነዘረው ትችት አስገዳጁ የ27% የቦንድ ግዢ መመሪያው የግሉ ዘርፍ ከፋይናንስ አቅርቦት ውጪ እንዲሆን አስገድዶታል ብለዋል። ከ3 ዓመት በፊት የወጣውን መመሪያውን ተከትሎ የተሰነዘሩትን ትችቶች የብሔራዊ ባንክ ምክትል ገዢ አቶ ጌታሁን ናና አጣጥለውታል። አቶ ጌታሁን እንደሚከራከሩት ከግል ባንኮች የሚሰበሰበው ገንዘብ በልማት ባንክ በኩል ለግሉ ዘርፍ ብቻ እየተሰጠ መሆኑን አመልክተው ልማት ባንክ ለግል ባለሀብቶች ገንዘቡን አዘጋጅቶ እየተጠባበቀ እንደሚገኝም ተናግረዋል። በሌላ በኩል በስብሰባው ወቅት በተነሳው ጥያቄ መሰረት የብሔራዊ ባንክ ኃላፊዎች የአገሪቱ የውጭ ምንዛሪ ምጣኔ መዛባቱንና ከገበያ ዋጋ በላይ መሆኑን ያመኑ ሲሆን መንግስት በቀጣይ የምንዛሪ ምጣኔ ዋጋ ቅነሳ ወይም የማስተካከያ እርምጃ ስለመውሰድና አለመውሰዱ ግን ያሉት ነገር የለም። የአስራት ስዩም ዘገባ። የመከላከያ ሰራዊቱ የታላቁ ህዳሴ ግድብንና ሌሎች የአገሪቱ ግዙፍ ፕሮጀክቶችን ከማንኛውም ጥቃት የመከላከል ጠንካራ አቅምና ዝግጁነት እንዳለው የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ አስታወቁም። አቶ ሲራጅ የመከላከያ ሚኒስቴርን የግማሽ ዓመት የሥራ አፈጻጸም መጋቢት 25 ቀን ለፓርላማው ባቀረቡበት ወቅት ሰራዊቱ የህዳሴውን ግድብ የመጠበቅ አቅሙና ዝግጅቱ ምን ያህል እንደሆነ እንዲያብራሩ በተጠየቁበት ጊዜ በሰጡት ምላሽ በግድቡ ላይ የሚከፈት ቀጥታ ወታደራዊ ጥቃትንም ሆነም በአገር ውስጥም ሆነ በውጭ ጸረ ሰላም ኃይሎች በመጠቀም የሚከፈት ጥቃትን የመከላከል አቅምና ብቃት አለው ብለዋል። መከላከያ ሰራዊቱን የግብፅ ባለስልጣናት ጥቃት እንደሚከፍቱ ቢናገሩም ይህ ግን ከሚዲያ ፍጆታ ያልፋል ብሎ መገመት እንደማይቻል ሚኒስትሩ ገልጸዋል። በህዳሴው ግድብ ላይ ሊሰነዘሩ ከሚችሉ ጥቃቶች ሌላኛው አማራጭ የውስጥና የውጭ ጸረ ሰላም ኃይሎችን መጠቀም መሆኑን ይህ አይነቱ ስምሪት ለኢትዮጵያ አዲስ አለመሆኑንና ላለፉት 40 ዓመታት ሲሞከር እንደነበርም አስታውሰዋል። ይህንን ለመከላከል ከግንባር እስከ ማዕከል ድረስ የደህንነት ተቋማት በከፍተኛ ቅንጅት እየሰሩ መሆኑን ሚኒስትሩ አቶ ሲራጅ ሳይናገሩ አላለፉም። የዮሐንስ አንበርብር ዘገባ። በሌላ የመከላከያ ዜናም የሀገር መከላከያ ሚኒስቴር ወታደራዊ ባንክ በማቋቋም በ2006 ዓ.ም ወደ ስራ ለመግባት አቅዶ ጀምሮት የነበረውን እንቅስቃሴ አቋረጠም። ወታደራዊ ባንኩን የመመስረት እንቅስቃሴው አምና ተጀምሮ የነበረ ቢሆንም በአሁኑ ወቅት ሙሉ በሙሉ ተቋርጧል ሲሉ የመከላከያ ሚኒስትሩ ለሪፖርተር ገልጸዋል። ይሁን እንጂ ባንኩን የመመስረት እንቅስቃሴ ለምን እንደተቋረጠ ግን ከመግለጽ ተቆጥበዋል። ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች ግን ወታደራዊ ባንኩን ለመመስረት የተጀመረው እንቅስቃሴ የተቋረጠው በብሔራዊ ባንክ ውሳኔ ነው ብለዋል። መከላከያ ሚኒስቴር ወታደራዊ ባንክ ለመመስረት በዋነኛነት የፈለገበት ምክንያት የሰራዊቱን የቁጠባ ባህል ለማሳደግ፣ የሰራዊቱ አባላት በቁጠባ ላይ የተመሰረተም የቤት ባለቤት እንዲሆኑ ለማድረግ እንደነበር መረጃዎች ያመለክታሉ። ወታደራዊ ባንኩ በዋነኝነት የተፈለገበት ምክንያት ለቁጠባና የሰራዊቱን ፍላጎቶች ለማሟላት መሆኑን ለሪፖርተር ያረጋገጡት ሚኒስትሩ አቶ ሲራጅ ይህንን ውጥን እውን ለማድረግ ከንግድ ባንክ ጋር እየሰሩ መሆናቸውን ገልጸዋል። የዮሐንስ አንበርብር እንዳደረሰው። የኢትዮጵያ ኤርፖርቶች ድርጅት በ250 ሚሊዮን ዶላር ወጪ ሊያስገነባ ላቀደው የቦሌ ዓለም አቀፍ አውሮፕላን ማረፊያ የመንገደኞች መናኸሪያ ማስፋፊያ ፕሮጀክትን ለማማከር አምስት ኩባንያዎች ቀረቡ። የኢትዮጵያ ኤርፖርቶች ድርጅት ዋና ስራ አስፈጻሚ አቶ ቴዎድሮስ ዳዊት ለሪፖርተር እንደገለጹት 38 ኩባንያዎች የጨረታ ሰነዱን የገዙ ቢሆንም አምስት ዓለም አቀፍ ኩባንያዎች ብቻ ፕሮፖዛላቸውን ለድርጅቱ አስገብተዋል። የኩባንያዎቹን ፕሮፖዛል የድርጅቱ የጨረታ ኮሚቴ እየገመገመው መሆኑን ያመለከቱት አቶ ዳዊት በ3 ሳምንት ውስጥ ግምገማው ተጠናቆ ውጤቱ እንደሚገለጽ አስረድተዋል። የማስፋፊያ ግንባታው ዲዛይን ሲፒጂ በተሰኘ የሲንጋፖር ኩባንያ መሰራቱም ታውቋል። ቃለ ኢየሱስ በቀለ እንደዘገበው። ኢትዮጵያ ውስጥ በተለያዩ የኢንቨስትመንት ስራዎች የተሰማሩም የእንግሊዝ ኩባንያዎች በርካታ ችግሮች እያጋጠማቸው ነው በማለት የእንግሊዝ ኤምባሲ ቅሬታውን ለጠቅላይ ሚኒስትር ጽሕፈት ቤት አቀረበ። ኤምባሲው ሰሞኑን ለጠቅላይ ሚኒስትር ጽሕፈት ቤት በኩባንያዎቹ ላይ እየደረሰ ያለውን ችግር በመዘርዘር በደብዳቤ አሳውቋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለጉዳዩ ትኩረት በመስጠት ከእንግሊዙ የውጭ ጉዳይ ሚኒስቴር ባለስልጣናትና ከእንግሊዝ ኩባንያዎች ተወካዮች ጋር የተነጋገሩ ሲሆን አንዳንዶቹን ችግሮች ለመፍታት እንደሚሞክሩም ማስታወቃቸውን በኢትዮጵያ የእንግሊዝ አምባሳደር ግሬግ ዶሪ በኢሜይል ለሪፖርተር ገልጸዋል። ውድነህ ዘነበ እንደዘገበው። በመጨረሻም በደቡብ ኦሞ የነዳጅ ፍለጋ በማካሄድ ላይ የሚገኘው ታሎ ኦይል የእንግሊዙ ኩባንያም በጨው ባህር አካባቢ የፍለጋ ጉድጓድ ቁፋሮ ስራውን መጋቢት 23 ቀን ጀመረ። የነዳጅ ፍለጋ ጉድጓዱ ስያሜ ሽመላ የተባለው በአካባቢው በብዛት ከምትገኝ ወፍ ሽመላ የተወሰደ ነው። ቁፋሮ እስከ 2800 ሜትር ድረስ የሚካሄደው በሐመርና በበና ጸማይ ወረዳዎች መካከል ሲሆን ቁፋሮውን ለማጠናቀቅ 3 ወራት እንደሚፈጅ ለማወቅ ተችሏል። የቃለ ኢየሱስ በቀለ ዘገባም። የተከበራችሁ ተመልካቾቻችን ዜናዊው መሰናዶ አበቃም። ተጨማሪ እንዲሁም ዘርዘር ያሉ ዜናዎች፣ ልዩ ልዩ አምዶቻችንን ከኢትዮጵያን ሪፖርተር ድረገጽ ማግኘት ትችላላችሁ። ሰናይ ጊዜ። ሄኖክ ያሬድ ነኝ። ክብረት ይስጥልኝ።